ነውና ባንተ ልጽናና ና። በዛ በሰርግ ቤት ተገኝተሃል።
እሺ፣ አረፍ አረፍ ብላችሁ ወደ ወንጌሉ እንሄዳለን። በድጋሚ እንደምንቆያችሁ እግዚአብሔር ታምሯን እንድንሰማ ቃለ ወንጌሉን እንድንሰማ ስለረዳን ስለፈቀደልን ክብርና ምስጋና ለአባቶቻችን አምላክ ለልዑል እግዚአብሔር ይሁን። እንግዲህ በታምሯ ላይ እንደሰማነው ከወንጌሉ ደግሞ የምንሰማውን አንድ ላይ አድርገን በልብ ሰሌዳችን ላይ አሳድረን ጠቃሚ የሆነውን ነገር በሕይወታችን እንድንይዝ የቅዱሳን አምላክ እግዚአብሔር ሁላችንንም ይርዳን። በድጋሚ ይችን ቀን እንድናይ ለረዳን በተለይ ትልቅ በረከት ለምናገኝባት ለጾመ ነነዌ ዋዜማ ስላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ይራራላችሁ ዘንድ እነሆ እርሱን በመተማመን የሚጠባበቁ ብፁዓን ናቸው። የትምህርታችን ርዕስ የምናደርገው እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 18 ላይ ያለ የእግዚአብሔር ቃል ነው። ይህንን ቃል የተናገረው ነቢዩ ኢሳይያስ ነው። እርሱን በመተማመን የሚጠብቁ ሁሉ ብፁዓን ናቸው አለ። እውነት ነው። እውነተኛውን ንጉሥ እውነተኛውን ፈራጅ በመጠባበቅ የሚጠብቁ አላፈሩም። እርሱን በመተማመን እምነታቸውን በእርሱ ላይ ያደረጉ፣ ሌላውን ብንታመነው የታመንነው ይከዳናል። እውነተኛው ታማኝ እግዚአብሔር ብቻ ነው። የማይለውጠው፣ ጊዜ የማይለውጠው፣ የማይከዳ፣ ጊዜና ሰዓትን ጠብቆ የማይለወጥ እርሱ ብቻ እንደሆነ ነቢየ እግዚአብሔር ቅዱስ ኢሳይያስ ሲነግረን እነሆ እርሱን በመተማመን የሚጠብቁ ብፁዓን ናቸው ይላል። ይራራላቸው ዘንድ ይላል፣ እርሱ ይታገሳል። ምን ይላል? ይታገሳል። እንደ ሰው ቢሆን በመጨካከን አልቀን ነበር። እንደ እግዚአብሔር ግን እንደ ቸርነቱ አለን። ትላንት ያኖረን ዛሬም ያኖረናል። ትላንት በቸርነቱ ያቆየን እግዚአብሔር ዛሬም እያቆየን ዛሬ ላይ ይደርሰናል። በቸርነቱ ውለን እናድራለን። ስለዚህ የሚራራልን አምላክ፣ የሚያዝንልን አምላክ፣ ከጎናችን የሚቆም አምላክ እርሱ እግዚአብሔር የድንግል ማርያም ልጅ ቸሩ መድኃኔዓለም ስለሆነ የዚህ የትምህርት ዓላማ በሕይወት ዘመናችን ብዙ ፈተናዎች እንኳን ቢመጡ እርሱን በመተማመን እንድንጠብቅ ነው። እርሱን የጠበቁ ደግሞ ይባረካሉ። እርሱን የጠበቁ ደግሞ የዘላለም ዕረፍትን ያገኛሉ። ጊዜያዊ መከራና ስቃይ ቢመጣም እንኳን የምድራዊው ኑሯችን ስኬታማ ባንሆንም እንኳን የዘላለምን ሕይወት የሚሰጠን የድንግል ማርያም ልጅ እርሱ የታመነ ነውና። ጥበበኛው ሰለሞን ሲናገር ቁጡ ሰው በስንፍና ይሰራል አለ። ቁጡ ሰው በስንፍና ይሰራል። ምሳሌ 13 ቁጥር 7 ላይ በዓለማችን ላይ ብዙ ቁጡ ሰዎች አሉ። በስንፍና የሚሰሩ ሰዎች አሉ። ታሪክን የሚያበላሹ አሉ። ነገር ግን አስተዋይ ሰው ይታገሳል። ምሳሌ 14 ቁጥር 17 ላይ አስተዋይ፣ እኛ ከሚያስተውሉት ነን፣ እኛ ከሚታገሱት ነን፣ እኛ በጉን ከሚጠብቁት ነን። እውነተኛውን ፍርድ ከሚፈርደው ከእግዚአብሔር ምላሽ ጠባቂዎች ነን።
ቁጡ ሰዎች ከሆኑት በስንፍና ከሚሰሩት ውስጥ አይደለንም። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ላይ እኛ ወደ ጥፋት ከሚሄዱት ወገን አይደለም ይላል። ወደ ጥፋት ከሚሄዱት ወገን አይደለንም። ራሳቸውን ከሚያድኑ ነፍሳቸውን ከሚያድኑት ወገን እንጂ ወደ ጥፋት ከሚሄዱት። እውነት ነው። ሰውን ለማጥፋት፣ የሰውን ልጅ ለማሳዘን፣ ሰውን ለማፈናቀል ከሚሄዱ ሰዎች አይደለንም። ወደ ጥፋት ከሚጓዙት አይደለንም። እግዚአብሔርን ከሚያሳዝኑት ወገን አይደለንም። ነፍሳቸውን ከሚያድኑት ከክርስቶስ መንጋዎች በበረቱ የምንኖር ነን። ድምፁን የምንሰማ ነን። በቅዳሴው ላይ እንደሰማችሁት የዛሬው የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 10 ተነቧል። በዚህ ላይ ጌታችን ኢየሱስ ክርስቶስ ሲናገር ከዚህ በረት ያልሆኑ ሌሎች በጎች አሉ ይላል። እውነት ነው። የጠፉ በጎች አሉ። በረቱን ያላወቁ፣ የሰላሙን በረት መስኩ የለመለመው ውሃ ያለበትን ቦታ የማያውቁ የጠፉ በጎች አሉ። ስለ እነርሱ ሲናገር የዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ በዚህ በረት ያልሆኑ ሌሎች በጎች አሉኝ ይላል እግዚአብሔር። ስለነዚያ ስላሉት በጎች እግዚአብሔር ይታገሳል። ስለጠፉት በጎች እግዚአብሔር ይጠብቃል። የጠፉትን ይፈልግ ዘንድ ወደዚህ ምድር መጥቷልና ለሁላችን ሞቶ የተሰቀለው፣ ሞቶ የተነሳው፣ የተገረፈው፣ ወደ ቀራንዮ ቆሮንቶስ የገባው፣ ልጅነታችንን የመለሰው የጠፋን ከጠፋንበት ሊፈልገን ነው። ስለዚህ ከዚህ በረት ውስጥ ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል ይላል። ያመጣቸዋል። ጨካኞቹን የንስሐ ጊዜ ይስጣቸው። በቤቱ ላይ የጨከኑትን፣ በሀገር ላይ የጨከኑትን፣ በቤተ ክርስቲያን ላይ የጨከኑትን የሰው ልቦናን የአስተዋይ ልቦናን ይስጣቸው። ከዚህ በፊት ከዚህ በበረት ውስጥ ያልሆኑ ሌሎች በጎች አሉኝ፣ ላመጣቸው ይገባኛል፣ ድምፄን ይሰማሉ። እነርሱም የሚሰሙበትን ጊዜ ይስጣቸው። ቃሉን የሚሰሙበት፣ የእግዚአብሔርን ቃል የሚቀበሉበት፣ የእግዚአብሔርን ድምፅ የሚሰሙበት ጊዜ የንስሐ ጊዜ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ድምፄን ይሰማሉ፣ አንድ መንጋ ይሆናሉ። እኛ አንድ መንጋ ነን። እኛ በበረት ውስጥ ነን። እኛ በምስጋናው ስፍራ ነን። ነገር ግን በዚህ ስፍራ የሌሉ የጠፉ ከበረቱ የሌሉ አሉ። እነርሱን ሊያመጣቸው እግዚአብሔር ይታገሳል። በዝሙት ውስጥ የወደቁትን፣ በነፍስ ማጥፋት ውስጥ የተሰማሩትን ሁሉ እግዚአብሔር ይታገሳል ይመጡ ዘንድ። ቁጥር 27 ላይ እናንተ እስከ መቼ ታሰናክለናለህ? እባክህ አንተ ክርስቶስ እንደሆንክ ንገረን አሉት። አታምኑኝም እንጂ ነገርኳችሁ። እኔን እንኳን ባታምኑ ስራዬን አይታችሁ እመኑ። የላከኝ አብ በሌላ የሚሰራውን አይታችሁ እመኑ። ነገር ግን አለ አይሁዳውያን በጥላቻ ድንጋይ አንስተው ሊወግሩት፣ አንተ እንዴት ራስህን ክርስቶስ ነኝ ትላለህ? እንዴት የእግዚአብሔር ልጅ ትላለህ? አባትህንስ እናትህንስ እናውቅ የለም ብለው ድንጋይ አነሱበት። ስለዚህ ጌታችን ስለ እነርሱ ሲናገር እናንተ ከበጎቼ ስላልሆናችሁ አታምኑም አለ። ምን አትሉ? አታምኑም። ከምኖቼ ስላልሆናችሁ ከበጎቼ። እውነት ነው። ከበጎቹ ያልሆኑ አያምኑም። ማዳኑን አያምኑም። ቸርነቱን አያምኑም። እውነተኛውን አምላክ አያምኑም። ከበጎቼ ስላልሆናችሁ አታምኑም። ብታምኑስ ስራዬን አይታችሁ ባመናችሁ ነበር አለ ጌታ። እኔ ግን በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ አለ። ምን እላቸዋለሁ? እውነት ነው። እግዚአብሔር ሁላችንንም ያውቀናል።
ትላንት በእናት ማኅፀን ሳለን ያውቀናል። እንዴት አድርጎ እንዳሳደገን ያውቀናል። እግዚአብሔር እንዴት እንደሚያኖረን እግዚአብሔር ያውቀናል። ድምፁን እያሰማ አሳድጎናል። በቤቱ አኑሮናል። በቅዳሴው አሳድጎናል። በወንጌሉ አሳድጎናል። ይሄ የእግዚአብሔር ድምፅ ነው። ድምፄን ይሰማሉ እኔም አውቃቸዋለሁ። እግዚአብሔር የሚያውቀን ወደ ኃጢአት ስንሄድ እንዳይሆን፣ እግዚአብሔር የሚያውቀን ነፍስን ለማጥፋት በሌሊት ስናሸምቅ እንዳይሆን፣ የሰውን ነፍስ ለማጥፋት እንዳይሆን፣ እግዚአብሔር የሚያውቀን ያለንን ስናካፍል ይሆን ወገኖቼ። እግዚአብሔር የሚያውቀን ለተቸገሩ ስናዝን ይሆን። እግዚአብሔር አውቃቸዋለሁ። ያለንን ስናካፍል፣ ለተራቡት ስናበላ፣ ለተጠሙት ስናጠጣ፣ ላዘኑት ስናጽናና እግዚአብሔር በዚህ ይወቀን፣ በበጎ ስራ ይወቀን። ወደ ንስሐ ስንመለስ፣ በቤቱ ስንመላለስ እኔ አውቃቸዋለሁ። ለሚያውቃቸው እንዲህ አለ፣ እኔ አውቃቸዋለሁ የዘላለምን ሕይወት እሰጣቸዋለሁ። እውነት ነው። ይሄ ነው የሚሻለን። ሰው ቤት፣ ምድራዊ ቤት ባለስልጣን ቢሰጡን ጥለነው እንሄዳለን። ሳንገባበት የሰራነውን ቤት ሳናስመርቀው ጥለነው እንሄዳለን። የገዛነውን መኪና ሳንደሰትበት ጥለነው እንሄዳለን። በሕይወታችን በኑሯችን ደስተኛ ሳንሆን እንሄዳለን። የሚበጀንና የሚጠቅመን እርሱ የሚሰጠን ነው። እርሱ የሚሰጠን ደግሞ እንዲህ አለ፣ እኔ የዘላለምን ሕይወት ለዘላለም እረፍት የሚሰጠውን ሕይወት፣ ገነትን ገብቶ መኖር፣ የዘላለምን ሕይወት ሰጣችኋለሁ። የዘላለሙን ይስጠን እግዚአብሔር። የዘላለሙን ሲሰጠን የዕለቱን ያሳጣንም ተናግሯል። ሲሳየነ ዘለለ ዕለትነ፣ የዕለት የዕለት ምግባችንን ስጠን በሉ። የዕለት ልብሳችንን፣ የዓመት ልብሳችንን፣ የዕለት ጉርሳችንን የማያሳጣ አምላክ ነጽሩኪ አዕዋፈ ሰማይ፣ የሰማይ ወፎችን ተመልከቱ። የሰማይ አባታቸው እነርሱን የሚመግብ ከሆነ እናንተማ በአርአያው በምሳሌው የፈጠራችሁ ስለምን ስለ እናንተ ያስብ ይላል። ሳትለምኑት በፊት የሚያስፈልጋቸውን ያውቃል የሰማይ አባታቸው። እውነት ነው፣ ያውቃል። የጎደለንን ያውቃል። በምን እንደምንኖር ያውቃል። በእርሱ ቸርነት በእርሱ በረከት እንደምንኖር ያውቃል። ስለዚህ በጥቂቱ እያኖረን የማይጠፋውን የዘላለሙን እንዲሰጠን የአምላካችን መልካምና ቅዱስ ፈቃዱ ይሁን። ሌላው ከእርሱ ከበረቱ እንዳንወጣ እንዲህ አለ፣ ለሚያውቃቸው ከእጄ ማንም አይነጥቃቸውም ይላል። ዲያብሎስ አይነጥቀንም። የማን ስለሆንን? የእግዚአብሔር ስለሆንን። ቅድም ሰምታችኋል። መቼም ክርስቲያን አንድ ስራ ይኖረዋል። ሙሉ ለሙሉ ሕጉን ላንፈጽም እንችላለን። ቅድም የእመቤታችንን ብቻ ተስፋ አድርጎ በተለይ የእመቤታችንን ጾም ይጾማል። ጾማ ሲያበቃ ደግሞ ዝክር ይዘክራል ካለችው ላይ። ነገር ግን ሕጉን አልፈጸመም። እግዚአብሔር ያዘዘውን ሕግ አልፈጸመም። ጎረቤት አይወደውም፣ ወዳጅ የለውም። አንድ ቀን መንገድ ጠበቁና ሰይፍ ይዘው ጠላቶቹ ጠበቁት። ባልጠበቀው ሰዓት አይደል? በዱላ ቀጥቅጠው በሰይፍ ቆራርጠው እጆቹን እግሮቹን ከየክፍሎቹ እየቆራረጡ ሲጥሉት ነፍሱ ከስጋው ግን አልተለየችም። አሁንም አንደበቱ ይናገራል። እባካችሁ አትድከሙ አላቸው። ምን ነው? እኔ አልሞትም አለ። ምን አልልም? አልሞትም። ንስሐ ሳልገባ አልሞትም። ለሥጋ ወደሙ ሳልበቃ አልሞትም። ኢይመውት ዘእንበለ ዘአሐዩ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 ላይ እነሆ ሳልድን አልሞትም፣ የእግዚአብሔርን ድንቅ ነገር ሳልናገር አልሞትም፣ ስራውን ሳልመሰክር አልሞትም፣ በሕይወት እኖራለሁ እንጂ አልሞትም አለ። ይህም ጠላቶቹ ቆራርጠው መንገድ ላይ ጠብቀው ጨለማን ተገን አድርገው ገድለን እንሄዳለን ብለው መሳሪያቸውን፣ ሰይፋቸውን፣ ስለታቸውን ይዘው ሲጠብቁት እውነት ነው አካላቱን ቆራረጡ፣ እውነት ነው ደሙን አፈሰሱ፣ አጥንቱን ከሰከሱ። ነገር ግን ነፍሱን ከስጋው መለየት አልተቻላቸውም። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ።
የማቴዎስ ወንጌል ምዕራፍ 10 ላይ እንዲህ አለ፣ ስጋችሁን ለሚያንገላቷችሁ መከራ ለሚያመጡባችሁ አትፍሩ። ነፍስንም ስጋንም መግደል የሚቻለው እርሱን ብቻ ፍሩት፣ እግዚአብሔርን ብቻ ፍሩት። ስለዚህ እኔ አልሞትም አላቸው። ለምን አሉት? ደከማቸው በጣም። ቁስሉ ላይ ሰይፉን እያሳረፉ በእንጨቱ እየሸቀሸቁ በዓይኑ በአፍንጫው ሲወጉት አልሞትም አለ። ምክንያቱን ተናገረ። ለንስሐ እንድበቃ እነሆ በ16 ፍልሰታን ሁል ጊዜ የምለምናት እናቴ፣ ስሟን እየጠራው የምዘክራት እናቴ ድንግል ማርያም በአጠገቤ ቆማለች አለ። ክብር ለድንግል ማርያም ይሁን። በአጠገባችን ትቁም። በጨነቀን ጊዜ ድንግል ማርያም ትቁምልን። ተስፋ በቆረጥን ጊዜ፣ ጠላቶቻችን በከበቡን ጊዜ ድንግል ማርያም ለእያንዳንዳችን ትቁምልን። ቅዱሳን መላእክት ይቁሙልን። ቸሩ መድኃኔዓለም ይቁምልን። እውነት ነው፣ ለወዳጆቹ ቅዱሳን መላእክት ይቆማል። አነ ውእቱ ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት እኔ እቆማለሁ አለ ገብርኤል። ለሁላችን ቅዱሳን መላእክት ይቆሙልን። የሰው የሚቆምልን ሰው ተስፋ የምናደርገው ብናጣም ድንግል ማርያም አለች። ስለዚህ አልሞትም አለ። ጥለውት ሄዱ ይላል። ወዲያው ድንግል ማርያም ዳበሰችው፣ መላ አካላቱን ቆራርጠው ጥለውት ሄደዋል። ዳበሰችው፣ ታድሶ ተነሳ። ክብር ለድንግል ማርያም ይሁን። ያቺ ጊዜ ግን የንስሐ ጊዜ ናት። ከዛን ጊዜ ጀምሮ ወደ ሌላ አልሄድም አለ። ወደ ዓለም አልሄድም አለ። ፊንቆ በምትገኝ ቤተ ክርስቲያን እሄዳለሁ። ቀሪው ጊዜ የንስሐ ነው። አሁን ከዚህ በኋላ ንስሐ የምገባበት ነው አለ። አንድ ካህን አገኘ፣ ጻድቅ ካህን፣ ሕጉን ትእዛዙን ጠብቆ የሚያስተምር። ወደ እርሱ ሄደና ከልጅነቱ ጀምሮ የሰራሁትን ኃጢአት ተቀበለኝ አለ። ከልጅነቱ ጀምሮ የሰራውን ኃጢአት ተናዘዘ። ንስሐውን በሚገባ ፈጸመ። መጨረሻ ላይ የፍትሐቱን ጸሎተ ንስሐውን ከጨረሰ በኋላ የዘላለም ሕይወት የሆነውን የማይጠፋውን የክርስቶስን ሥጋና ደም በልቶ የዘላለምን ሕይወትን ይወርስ ዘንድ እነሆ በሥጋው በደሙ ታትሞ ድንግል ማርያም በአማላጅነቷ ለገነት አበቃችው ይላል። ሁላችንንም ድንግል ማርያም ለገነት ታብቃን፣ ለሥጋው ወደሙ ታብቃን፣ ለንስሐ ታብቃን። ነነዌ በ3 ቀን በንስሐ አድነዋል፣ ከተማቸውን አድነዋል። ከ120,000 በላይ ሁሉም ጻድቅ ሆነው አይደለም፣ ከዚያ ውስጥ ሁሉም በድለዋል። ነገር ግን በመጣው መቅሰፍት ተስማምተው ከሰው እስከ እንስሳ አንድ ሆነው 3 ቀን አለቀሱ። ማቅ ለብሰው አለቀሱ። የ3 ቀን ለቅሶ መላ ነነዌን ማዳን ችሏል። 40 ክንድ ርዝመት ያለውን እሳት መልሷል። በአንድ ዮናስ ስብከት ነነዌ ከጥፋት ድናለች። እኛ በተለያየ ሚዲያው፣ በቴሌቪዥኑ፣ በሞባይሉ፣ በዩቲዩብ፣ በቴሌቪዥን ትምህርቱን እንማረዋለን። የሚሰማ ልብ አጣን፣ አንድ መሆንን አጣን። ስለዚህ የንስሐ ጊዜ እግዚአብሔር ይስጠን። ስለዚህ እኔ በጎቼን አውቃቸዋለሁ፣ የዘላለምን ሕይወት እሰጣቸዋለሁ አለ። የዘላለምን ሕይወት የሚሰጠን ክርስቶስ ማንም እንዳይጠፋ ወዶ ስለ ሁላችን ይታገሳል፣ ይራራል፣ ያዝናል። እርሱን በመተማመን የሚጠብቁ ደግሞ ብፁዓን ናቸው፣ የዘላለምን ሕይወት ይወርሳሉና። እርሱን አምነው እርሱን ተከትለው እርሱን ተስፋ አድርገው ምንም የኃጢአት የዓለም ኃጢአት ቢበዛባቸው እርሱ ሸክምን ያራግፋል እግዚአብሔር። በዚህ በዮሐንስ ወንጌል በሉቃስ ወንጌል ላይ በዛሬይቱ ዕለት ቤተክርስቲያን የምታነሳት በዓለም ዘንድ በኃጢአቷ የምትታወቀውን ያችን ኃጢአተኛ ማርያምን እንተ ዕፍረትን በዛሬው ቀን ወደ ገነት እግዚአብሔር አሳርፏታል። ነገር ግን መጽሐፍ ቅዱስ ላይ ኃጢአተኛነቷን እሺ፣ የቤተ ክርስቲያኑ መጽሔት በታተመው ታሪክ ነውና ሁላችሁም እያያዛችሁ እንድትሄዱ እናሳስባለን። 50 50 ብር ነው፣ እያያዛችሁ ትሄዳላችሁ። ወደ ትምህርቱ እንመለሳለን። ስለዚህ እቺ ሴት መላ ዘመኗን በኃጢአት የኖረች ናት። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ በኃጢአት የኖረች ናት፣ በዝሙት የኖረች ናት። ብዙ ወንዶችን በማማለል ይህንን የዘመኑን ልብስ እየለበሰች ራቁቷን በሱሪ እንዲሁም ደግሞ አጭር ቀሚስን በመልበስ የምትታወቅ ናት። የተለያየ ፋሽን በመልበስ የምትታወቅ ናት። የተለያየ መንፈስ አደረባት። ይቺ ማርያም እንተ ዕፍረት ከዕለታት አንድ ቀን ቁም ሳጥኗን ከፍታ መስታወት ስታይ መላ አካላቷን ከእግር እስከ ራስ ጠጉሯ የሚያሳይ መስታወት አየች። ነገር ግን አየችና ሕሊናዋ ውስጥ በጎ ነገር አሳሰባት። አሁን እኔ እሞታለሁ አልሞትም አለች። ሕሊናዋ ውስጥ ትሞቻለሽ አላት። ከእኔ ጋር ናችሁ? ትሞቻለሽ። ቆማ እኮ ነው ቤቷ ውስጥ ትሞቻለሽ። ይሄ የሚያምረው ገላሽም ይፈርሳል፣ ብል ይበላዋል፣ ትል ይበላዋል፣ ምስጥ ይበላዋል። ይልቁንም ከዚህ ባሻገር በኃጢአትሽ ከሞትሽ የዘላለም ስቃይ ይገጥምሻል የሚል ሕሊናዋ ውስጥ መጣ። ለካ እንደ አጋጣሚ ትኩረት አትሰጠውም እንጂ አንዳንድ ጊዜ የሚሰጠው ትምህርት አእምሮዋ ውስጥ አለ። አንዳንድ ጊዜ ሳናስተውለው የምንማረው ቃል ይወቅሰናል። ስለዚህ ምን አለች? ይሄ የሚያምረው ገላዬ ነገ አፈር መሆኑ አይቀርምና ድንገት መጠራቴ አይቀርምና ንስሐ ልግባ አለችና ኃጢአተኞችን የሚቀበል በደለኞችን ታድገ ለከ ኃጢአተከ ኃጢአትህ ተሰረየልህ እያለ የሚቀበል በናዝሬት ሁሉን እንዳመጣጡ የሚሸኝ አለ። ወደ ናዝሬቱ ኢየሱስ ልሂድ አለች። እርሱን ስትጠብቅ አንድ ቀን ከስምዖን ቤት ተጠርቶ እሷ ደግሞ የት አገኘዋለሁ ብላ ስትመኝ ወሀሎ አሐዱ እምፈሪሳውያን ከመ ይምጻእ በኀቤሁ ወቦአ ቤተ ፈሪሳዊ ወረፈቀ ይላል። በፈሪሳዊ ቤት ተቀምጦ ሳለ በዛ እንዳለ ነግረዋት ወደዛ ቤት ሄደች። ወናሁ መጽአት ብእሲት ኃጥእት እምሰብአ ይእቲ ሀገር፣ ከሀገሩ ሁሉ በዘማዊነቷ በኃጢአተኛነቷ ከተማው የሚያውቃት ማርያም እንተ ዕፍረት ወደ እርሱ መጣች። ከነ ኃጢአቷ መጣች፣ ከነ በደሏ መጣች፣ ከነ ሸክሟ መጣች። ወደ ጌታ በፊት መቆም አልቻለችና በጀርባው ቆመች። ኃጢአቷ እያንቀጠቀጣት ቆመች። እነሆ ዘአልባስጥሮስ ወቆመት ድኅሬሁ ኀበ እገሪሁ ወበከየት ወአርሐሰት እገሪሁ በአንብዓ። በጀርባው ቆማ ውድ የሆነውን የአልባስጥሮስ ሽቶ ይዛ በጀርባው ቆማ ከእግሩ ስር ድፍት ብላ ስቅስቅ ብላ አለቀሰች እግሩ ላይ። ጌታ ሆይ ከጠፉ በጎች አንዷ እኔ ነኝ አለች። በረቱን ከማያውቁት በጎች፣ በበረቱ ውስጥ ከሌሉት እረፍት ከሌላቸው በጎች አንዷ እኔ ነኝና ኃጢአቴን ይቅር በለኝ እያለች በእንባዋ እግሩን አጠበችው ይላል መጽሐፍ ቅዱስ። አይ እግርን የሚያጥብ እንባ ምን ያህል ቢፈስ ነው? መጽሐፍ ቅዱስ ነው እግሩን በእንባዋ አጠበችው የሚለው። ስቅስቅ ብላ ከልቧ አልቅሳለች። ይህ ለቅሶ ደኸየው አጣው፣ ወገን አጣው፣ ዘመድ አጣው፣ ቤት የፈረሰብኝ ብላ አይደለም። የኖርኩት ኃጢአት ውስጥ ነው። የኖርኩት በዓለም ውስጥ ነው። የኖርኩት አንተን ትቼ ነው። ከዚህ በኋላ ኑሮዬ ከአንተ ጋር ይሁን፣ ኑሮዬ ንስሐ ጊዜ ይሁን፣ ጌታዬ ሆይ ከነበደሌ ተቀበለኝ ብላ አለቀሰች ይላል መጽሐፍ ቅዱስ። እንዲህ እያለች ስታለቅስ የጠራው ስምዖን ይህቺ ሴት ማንነቷን ቢያውቅ እንድትነካው ባልፈቀደም ነበረ። ነቢይ ሆኖ እንዴት ስለሷ ማንነት አያውቅም እንዴ? ማንጎራጎር ጀመሩ። ይችን ኃጢአተኛ ሴት እግሩ ላይ ስትወድቅ እንዴት ዝም አላት? ይህንን እያሉ ሲያጉረመርሙ፣ እሷ ግን አብዝታ ታለቅስ ነበር። እነሆ በስእርተ ርእሳ ወተስዕር እገሪሁ ወትቀብኦ ዕፍረተ፣ እግሩንም ከእንባ ጋር እያፈሰሰች በፀጉሯ እያበሰች ትስመው ነበረ። ያንን ያመጣችውን ውድ የሆነውን ሽቶ ከእግሩ ላይ አፈሰሰች። ወርእዮ ፈሪሳዊ ዘጸውዖ ሐለየ በልቡ ወይቤ ሶበሁ ነቢይ ውእቱ ዝንቱ፣ በውኑ ይሄ ነቢይ ነው አለ። በልቡ ነው።
ለምን ስለ እሷ ማንነት መረዳት አቅቶት ነው ለማለት ነው። ወይቤ ሶበሁ ነቢይ ውእቱ ዝንቱ እምኢያእመረኑ ከመ ምንት ዛቲ ይእቲ ብእሲት ከመ ዘእፎ ይእቲ እንተ ትገስሶ እስመ ኃጥእት ይእቲ። ስትዳስሰው ይህች ኃጢአተኛ ስትነካው፣ የረከሰች ሴት እንዴት እግሩን ስትነካው ዝም ይላታል አለ። ነገር ግን ጌታችን ኢየሱስ ክርስቶስ በልብ ያሰበውን አውቆ ስምዖን ስምዖን አለና ተናገረ። በዕዳ መስሎ ለአንድ ሰው 500 መክሊት ያለው አለ፣ ለአንድ ሰው 100 መክሊት ያለው አለ። ባለ 500 ተበድሮ መክፈል አልቻለም። ባለ 100 ተበድሮ መክፈል አልቻለም። ሁለቱንም ያበደራቸው ሰውዬ ትቼላችኋለሁ ቢላቸው አብዝቶ ማንኛው ይደሰታል አሉ። በምሳሌ እንዴ ከ100 ይልቅ 500 የተወለት አብዝቶ ደስ ይለዋል ብሎ መለሰ። እውነት እልሃለሁ ይህችን ሴት አብዝታ ወዳኛለችና አብዝታ አልቅሳለችና የበዛውን ኃጢአቷን ይቅር ብያታለሁ አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይቅር ይበለን ሁላችን። እነሆ ወደ ቤትህ መጣሁ፣ ለእግሬ ለእጄ ውሃ አልሰጠኸኝም፣ እሷ ግን በእንባዋ እግሬን አጠበች አለ። አንተ እጄን አልሳምከኝም፣ ጉንጬን አልሳምከኝም፣ እሷ ግን እግሬን ሳመች አለ። አብዝታ ወዳ ከእግሬ ስር አልቅሳለችና የበዛውን ኃጢአቷን ይቅር ብያታለሁ አለ። እግዚአብሔር ሁላችንን ይቅር ይበለን። ከዚህ በኋላ ነው ተኀድገ ለኪ ኃጢአተኪ፣ ኃጢአትሽ ተሰርዮልሻል፣ በሰላም ወደ ቤትሽ ግቢ አላት። አየችው፣ ኃጢአቷን ተሸክማ የመጣችው ማርያምን ተፍረት ወደ ቤትሽ ግቢ አላት። ጌታ ሆይ ከፈቀድክልኝ ከዚህ በኋላ የአንተ አገልጋይ ልሆን አለች። ከአንተ ጋር ልዋል ልደር አለች። ከዚህ በኋላ ነው ማርያም ምንተፍረት ለአንዴና ለመጨረሻ ጊዜ ዓለምን ትታ ክርስቶስን ተከተለች። እውነተኛውን አምላክ ተከተለች። ከእርሱ ጋር ለዘላለም ትኖር ዘንድ ወሰነች። ከ36ቱ ቅዱሳን ከሚባሉት ውስጥ እግዚአብሔር ቆጠራት። ከመንጋዎቹ ጋር ቆጠራት። በቤቱ ከሚኖሩት ጋር ቆጠራት። ታሪኳን ቀየረላት። የሁላችንን ታሪክ እግዚአብሔር ይቀይርልን። በሐዘን ውስጥ ያላችሁ፣ ተስፋ በመቁረጥ ውስጥ ያላችሁ፣ ግራ በመጋባት ውስጥ ያላችሁ፣ ጎደሎ አልሞላም ያላችሁ፣ እግዚአብሔር ዘገየብኝ ያላችሁ፣ እግዚአብሔር አይዘገይም፣ ይመጣል። እግዚአብሔር መልስ ይሰጣል። ነገር ግን ቅዱስ ጴጥሮስ እንዲህ ይለናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለሁሉ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ማንም እንዳይጠፋ ሁሉ ለንስሐ እንዲደርሱ እንጂ ሁሉ ይታገሳል። ሁሉን ለንስሐ እንዲበቃ ማንም እንዳይጠፋ ወዶ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ስለ እናንተ ይታገሳል ይላል እግዚአብሔር። ለምን አልፈረደም ያላችሁ፣ ለምን ዝም አለ ያላችሁ፣ ሰው ለንስሐ እንዲበቃ ነው። ኃጢአተኞች በደላቸውን አምነው ወደ ንስሐ እንዲመጡ ይታገሳል እግዚአብሔር። ነገር ግን የእግዚአብሔር ትዕግስቱ አማኞቹ ላይ ጉዳት ይመጣል ይችላል። የእግዚአብሔር ትዕግስት አማኞቹ ላይ ጥቃት ሊደርስ ይችላል። የእግዚአብሔር ትዕግስት ረጅም ነው፣ ሰፊ ነው። ለትዕግስቱ መጠን የለውም፣ ድንበር የለውም። በዛው ልክ ደግሞ እግዚአብሔር ከተቆጣ ምላሽ ማንም አይመልሳትም የእግዚአብሔር ልጅ። ስለዚህ ሐዋርያው ሲናገር እግዚአብሔር ይታገሳል፣ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ኢሳይያስ ሲናገር ደግሞ እግዚአብሔር የፍርድ አምላክ ነውና ስለዚህ እግዚአብሔር ይራራላችሁ ዘንድ እርሱን በማመን የምትተማመኑ ብፁዓን ናቸው አለ። ስለዚህ እኛ እርሱን በማመን እንኖራለን። እግዚአብሔርን በመታገስ የኖሩ ሰዎች አላፈሩም። እግዚአብሔር ያዝናል፣ እግዚአብሔር ይራራል። የማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው ይላል። አሁን ቤታቸውን ላጡ ወገኖቻችን፣ ቀያቸውን ለቀው በጫካ ውስጥ ላሉ ወገኖቻችን፣ የዕለት ጉርስ ላጡ ወገኖቻችን፣ የሌሊቱ ቁር የቀኑ ፀሐይ የሚፈራረቅባቸው ወገኖቻችን በዚህ በወንጌል ላይ ብዙ ሕዝብ አይቶ እረኛ እንደሌላቸው በጎች ተጥለው ተጨንቀው አይቶ እንዳዘነላቸው በኢትዮጵያ ምድር ላይ ላሉ ወገኖቻችን እግዚአብሔር ይዘንላቸው፣ እግዚአብሔር ይዘንልን። በየቤቱ ግድግዳ ለሚቆጥሩ፣ ስራ አጥተው በቤት ለዋሉ፣ እናት ለልጆቿ ቆርሳ የምትሰጠው ዳቦ መግዣ አጥታ ተጨንቃ በቤት ላለች እናት እግዚአብሔር ይዘንላት። ለሁላችንም መተዛዘንን እግዚአብሔር አምላክ ያ በልባችን ሰሌዳ ላይ ይጻፍልን። ስለዚህ በዚህ ኃይለ ቃል ዛሬ ማርያም እንተ ዕፍረት በኃጢአት ውስጥ ብትኖርም እንኳን እግዚአብሔር የንስሐ ጊዜ ሰጥቷት ዛሬ ገነትን የወረሰችበት ዕለት ነው። የማርያም እንተ ዕፍረት በረከት ከሁላችን ጋር ይሁን። እናታችን ቅድስት አርሴማም ዛሬ ወርሃዊ መታሰቢያዋ ነው። እሷን ያጸና ሰይፉን፣ ስለቱን፣ ረሃቡን ተቋቁማ ከምድራዊ ክብር ይልቅ ሰማያዊ ክብር ይሻለኛል ብላ፣ ከምድራዊ ዙፋን ይልቅ ሰማያዊ ዙፋን ይሻለኛል ብላ ረሃቡን ስደቱን ተቋቁማ የማያልፈውን ክብር ተቀብላለችና የእናታችን የቅድስት አርሴማ በረከት ረድኤት ከሁላችን ጋር ይሁን። የሰማነውን ቃል በልብ ሰሌዳችን ላይ ይጻፍልን። ክቡር አባታችን አባታዊ ቡራኬ ይሰጡናል። ወስብሐት ለእግዚአብሔር።